በተከታታይነት ወደ እናንተ በማድረስ የምናስደምጣችሁ ሁቡሽ ባህር ማዶ የባልደረባችንን የአቡ ቢላል ትረካ ክፍል 5 ይሆናል። አብራችሁን ቆዩ።
ሁቡሽ ባህር ማዶ ክፍል 5። ዓመታት ነጎዱ። ነገሮች ሁሉ ተቀያይረዋል። ሕይወት ጉዞዋን አላቆመችም። ያለፈው ሳውዲ የእስር ቤት ቆይታ በትዝታ ማህደር ሲቃኝ ድህረ ታሪክ ነውና ያ ሳሂበ ሲጅን እነኛ ከልብ የሚዋደዱ ጓደኛሞች ከእስር ተፈተው ወደ ትውልድ ሀገራቸው በመግባት የህይወት ዕጣ ፋንታቸው ፍለጋ ሁሉም በየፊናው ተበታተኑ። አብዛኞቹ ዩሱፍን ጨምሮ ተመልሰው ነዋሪነታቸው ሳውዲ አረቢያ አድርገዋል። ዩሱፍ የትናንት ያለፈ ታሪክ በማስታወስ ዛሬን መኖር ጀምሯል። ዛሬ ባለትዳርና የሁለት ልጆች አባት ሆኗል። ሕይወቱ ከማህበረሰቡ ህልውና ጋር የተቆራኘ አድርጎታል። ሌሎች መኖር ስትጀምር ሕይወትህ ትርጉም ይኖራታል። አለበለዚያ ለራስህ ደስታ ስትኳትን፣ ክብርና ሙገሳ ስትሻ፣ አዘኔታ ሲጠፋ አንተ የመፈጠርህ ዓላማ ረስተህ ዝንጉ ስትሆን ባዶነት ይሰማሃል። እውነተኛ ደስታ ልታገኝ የምትችለው ከራስህ አልፈህ ለሌሎች መኖር ስትጀምር ብቻ ነው። እውነተኛ ደስታ ከሰዎች በስጦታ የሚበረከት፣ ከቤተሰብ በውርስ የሚገኝ አይደለም። እውነተኛ ደስታ በገንዘብ የሚገዛ ሆኖ ሀብታሞች የሚያገኙት ድሃዎች የሚያጡት አይደለም። እውነተኛ ደስታ ከጌጣጌጥ ክምችትና ከመዝናናት ጋርም ብዙ ግንኙነት የለውም። ከዘርና ከቆዳ ቀለምም ጋር ፈጽሞ አይገናኝም። እውነተኛ ደስታ ለአላህና ለመልእክተኛው ካለን ፍቅር ክምችት መጠን የሚወሰን ነው። እውነተኛ ደስታ ለሰዎች መልካም በማድረግ በማሰብ በኩል የሚመጣ ነው። እውነተኛ ደስታ አላህ ለሰጠን ጸጋዎች አመስጋኝ የመሆናችንን ያህል የኛ የሚሆን ነው። በአጠቃላይ እውነተኛና የሚሻገር ደስታ የሚገኘው በእምነታችንና በተግባራችን ላይ የተመሰረተ ነው። ያለፈው ታሪክ ማስታወሱ ትምህርት ልናገኝበት፣ ከስህተታችን ልንማርበት ካልሆነ በቀር ታሪክ ትርጉም አልባ ነው። ቻይናዊው ፈላስፋ ኮንፊሺየስ ይህንን ሁኔታ አስቀድሞ እንዲህ በማለት ገልጾታል። ነገን በመወሰን ትናንትን መረዳት አስፈላጊ ነው በሚል የታሪክን ፋይዳ በተገቢው አስቀምጦታል። በሰው ልጆች የህይወት ተሞክሮ ውስጥ ዋናው ቁም ነገር ካለፈ ልምድ በመማር ዛሬንም ሆነ ነገን የተሻለ ለማድረግ የሚደረግ ጥረት ነው። አንዲት ሀገር ከታሪኳና ከዓለም ተጨባጭ ነባራዊ ሁኔታ ለመማር ካልፈቀደች ታሪክን የመድገም እድሏ ሰፊ ነው። በታሪክ አዙሪት ውስጥ ሲዳክሩ የመኖር ዕጣ ፋንታ ሊፈጠር የሚችለው ከቅርብም ይሁን ከሩቅ ታሪክ ለመማር ሳይቻል ሲቀርና ትውልድም ለዚህ ዝግጁነት ሲያጣ ነው። ከታሪኮች ያማረው የሰሃቦችን ገድል አንግበው የተነሱት ለሕዝበ ሙስሊሙ ሲሉ እስር ቤት የሚማቅቁት ወንድሞቹ ሲያስታውስ ጭፍክክ ያለው ፊቱ ፈካ አለ። ሁሌም እየከፈሉ ያለውን ውድ ክብር ዋጋ ሲያስታውስ ሴሎቹ ይነቃቃሉ፣ ተስፋው ብሩህ ይሆናል። ስቃያቸው በዓይኖቹ የሚፈሱት የእንባ ዘለላዎች እንደ እሳት ቢያቃጥለው የህይወት ትርጉም የሚቃኝበት ወኔውን የሚገነባበት ነውና ለዲናቸውና ለሕዝበ ሙስሊሙ ሲሉ የሚከፍሉት መስዋዕትነት ለተተኪው ሙስሊም ትውልድ ፈርቀዳጅ ነው። ብዙዎቹ በጥይት ሐሩር ተለብልበው ሸሂድ ሆነዋል። በርካቶቹ የሚወዱት ሀገራቸው ጥለው ተሰደዋል። ሙስሊም ሴት ተማሪዎች ሂጃባቸው ተገፎ ከትምህርት ገበታቸው ተባረዋል። ዓሊሞችና ዱዓቶች ከዕልም ገበታቸው ተፈናቅለዋል። የአላህ ቤት መስጂዶች በአህባሽ ተነጥቀዋል። የተቀሩት በአምባገነኑ መንግስት ካድሬዎች ፈራርሰው ወደ አመድነት ተቀይረዋል። የተቀሩት ሙስሊሞች በገዛ ሀገራቸው መጤ ሆነው አንገታቸው ደፍተው እንዲኖሩ ተዳርገዋል። ቢሆንም ትልቁ ኃይል በአላህ እጅ ነው። በእርግጥም የጠላቶቻችን ዋነኛው ዓላማ እኛን ተስፋ ማስቆረጥ ቢሆንም ነቢያትም ሆኑ ሌሎች ታላላቅ ሰዎች ሳይቀሩ ይህንን አስተናግደዋል። ስለዚህ የመኖራችን ምልክት በእኛ ላይ እንዲንጸባረቅ ከፈለግን ከፍርሃትና ከስንፍና ቀጠና በመውጣት እርግጠኛ እንሁን፣ ወይም ለመውጣት በጥረት ላይ መሆናችን እናስተውል። ባይሳካ በሚል ቅድመ ሐሳብ የተገታ ሰው እንዳንሆን። ሆኖም በድፍረታችን መካከል ልኩን ያለፈ የድፍረት ገመድ ጠልፎ እንዳይጥለን ጥንቃቄ እናድርግ። ሳይጀመር ያቆመ፣ ሳይራመድ የተሰናከለ፣ ሳይሞክር ብቻ ሐሳብ የከሸፈበት ሰው አይነት ፈጽሞ እንዳንሆን። ማንነትን በፍርሃት ማጠር አሉታዊ ውጤትን ያስከትላል። ብዙ ጊዜ የፍርሃታችን ምንጭ በአንድ ነገር ላይ ያለመሳካትና የመሳሳት ስጋት መሆኑ የታወቀ ነው። ዩሱፍ የሞባይሉ የጥሪ ድምፅ ሲሰማ ማን እንደደወለ ለማወቅ ቁጥሩን ተመለከተ። የእህቱ የስልክ ጥሪ ነበር። በጣም ስለሚወዳት ፊቱ ለሰከንድ ፈካ ቢልም ንዝንዟ ሲያስታውስ ወዲያው የግንባሩ ቆዳ ተሸበሸበ። አንተ ትግል ትግል ማለት አታቆምም፣ በሕይወት መኖር አትፈልግም። ኧረ ተው ኧረ ተው፣ ለእናት እንኳን እዘንላት። የእህቱን ንዝንዝ አሰልችቶታል። እንዴት ያስረዳት? እስልምና ተደፍሮ ሙስሊም ተንቆና ተዋርዶ መስማት መመልከቱ የመኖር ትርጉሙ ባዶነት እንደሚሰማው፣ የሕይወት ጣዕሙ ሬት ሬት እንደሚመረው በምን ቋንቋ ያስረዳት? ብቻ እሷ የታያት የእናቷ ልጅ ወንድሟ በሌሎች ላይ የደረሰው ክስተት የሚደርስበት እየመሰላት በእንቅልፏ ያባንናታል። ወንድምሽ ምከሪው አርፎ እንዲቀመጥ። የዘመድ ወዳጅ ምክርና ተግሳጽ እረፍት ይነሳታል። በ social media ው በሙስሊሙ ማህበረሰብ ላይ እየደረሰ ያለውን የአምባገነኑ መንግስት ግፍና በደል፣ ጭካኔ የሞላበት ድርጊት የሚያስተላልፈው መልእክት በአንዳንድ ግለሰቦች የሙስሊሙን ግፍና በደል ያልተሰማቸው አካላት ጥርስ አስነክሶበታል። ጥያቄያችን የመብት እንቅስቃሴያችን ሰላማዊ ሲሉ የድምጻችን ድምጽ ሆነው መፍትሄ ሲያፈላልጉልን የነበሩ ኮሚቴዎቻችን፣ ወንድሞቻችንና አባቶቻችን በሽብርተኝነት የታደኑ በ2004 ሐምሌ ግም ሲል በወርሃ ረመዳን ነበር። በዚያ ወቅት ኢትዮጵያ ሙስሊሞች በሰላማዊ መንገድ የተነፈገውን ህገ መንግስት መብታችንን ሳይመለስ ጀርባችንን አንሰጥም፣ ድምጻችንን ማሰማት አናቋርጥም ብለው ሰላማዊ እንቅስቃሴ እንዳይደፈርስ በተጠንቀቅና በንቃት የቆሙት ህዝበ ሙስሊሙ የመረጃ ቋት ሆኖ ፈጣን የመረጃ ልውውጥ ያደርግ የነበረው ወቅት ነበር። እያንዳንዳቸው እየተለቀሙ እስር ቤት አቆሩ። ከአገር ቤትና ከውጭ ብሶታቸው የሚገልጹ ለፍትህ የሚዘምሩ ሙስሊሞች ከአጥናፍ አጥናፍ ያስተጋባል። ድምጻችን ይሰማ፣ የእምነት ነጻነታችን ይከበር፣ የአህባሽ እምነት በግድ አይጫንብን፣ መንግስት የሾማቸው መጅሊስ እኛን አይወክሉንም፣ የታሰሩት ይፈቱ የሚሉ ድምጾች ያስተጋባሉ። በየሳምንቱ አርብ አንዋር መስጂድ የጁሙዓ ሰላት ሰጋጆችን በፌዴራል ፖሊስ እየተፈተሹና ተከበው መስገድ የተለመደ ሆኗል። በአውሊያ በአንዋር መስጂድ፣ በአብዮት አደባባይ እንዲሁም በገርባ፣ ባሷ፣ በጅማ፣ ሻሸመኔ፣ ወልቂጤ በተለያዩ ሀገራት በርካታ ከተሞች የፈሰሰው ሙስሊሞች ደም ጎርፍ ሆኖ አምባገነኖችን ጠራርጎ ሊያነሳ ጅረቱ መፍሰስ ጀምሯል። ግፍና አረመኔያዊ ተግባራቸው ከእንቅልፋቸው በቅዠት ሲያባንናቸው፣ የፈሪዱላ እንደሚባለው ጭካኔያቸው ከዕለት ወደ ዕለት በሙስሊሙ ላይ የበረታ መጥተዋል። እስቲ እንደ ሌሎቹ ልጆችን በሰላም ብታሳድግ ምን አለበት? የእህቱ ድምፅ ይሰማዋል። አሮጊት እናታችን በአንተ ናፍቆት ትብሰለሰላለች። አንተ ግን፣ አንተ ግን። የእህቱ ንግግር ቀጥሏል። ዩሱፍ በዓይነ ህሊናው በሙስሊሙ ማህበረሰብ ላይ ያንዣበበውን አደጋ ያስታውሳል። ሀገር፣ ቤተሰብ፣ እምነት በአንድ አካል የተሳሰሩ በደም የተዋሃዱ እንደሆኑ ቢነግራትም ጆሮ አልሰጠችውም። አንድ አማኝ ሙስሊም አንዱን ጥሎ ሌላውን አያነሳም። ቤተሰብ ያለ ሀገር፣ ሀገር ያለ እምነት ሰላም አይገኝም። ህመሙ የከፋ ነውና። የአቡበክርና የቢላል ኢብን ረባህ ወደ መዲና በተሰደዱበት ወቅት የተከሰተውን አስታወሰ። በትኩሳት ህማም ሲሰቃዩ የተወለዱበት ሀገር መካን እያስታወሱ ናፍቆቷ እያሰቃያቸው በግጥም እያንጎራጎሩ ነቢዩ ሰለላሁ ዐለይሂ ወሰለም ሰምተው ጌታዬ ሆይ ለሰሃቦቼ መዲና እንደ ሀገራቸው እንዲወዷት የሰላም ሀገር አድርግላቸው በማለት ዱዓ አድርገዋል። ቢሆንም ያለ እምነት ሀገርም ትርጉም የላትም፣ ቤተሰብም ቢሆን እንዲሁ። ዩሱፍም የሚወዳት የእናት ሀገሩን ናፍቆትና የወላጅ እናቱን ናፍቆት ሆዱ ሲያምሰው የቁርጠት ስሜት ተሰማው። መንታ እናት ጥሪ። ውድ አድማጮቻችን፣ በትረካ ውስጥ የምንጠቀማቸው ስሞች የብዕር ስም ነው የተጠቀምነው። ታሪኩ ይቀጥላል። እስከ ሳምንት ቸርን ሰንብት። ሰላም አለይኩም ወራህመቱላሂ ወበረካቱ።